ኢንሻአላህ እንግዲህ ሀገራችን ላይ የምንሰማው ነገር በጣም ከባድ የሆነ ነገር ነው። በመጀመሪያ ኢንሻአላህ አላህ ሱብሓነሁ ወተዓላ በዚህ በረመዳን ቀን ወደ አኼራ የሄዱ ወንድሞችን አላህ ሱብሓነሁ ወተዓላ ጀነትን አላህ ያውርሳቸው። እነሱ ሸሂድነትን አግኝተው ኢንሻአላህ ወደ አኼራ already ሂደዋል፣ ሸሂድ ሆነዋል። በተከበረው ረመዳን ነው የሄዱት። ወላኪን ግን እነዚህ ጽንፈኛ የሆኑ ክርስቲያኖች በጎንደር ላይ የሚያደርጉት ነገር በጣም ከባድ የሆነ ዘግናኝ የሆነ ድርጊት ነው። ኢንሻአላህ ሁል ጊዜ ሙስሊሙ ማህበረሰብ ለመጨቆን፣ ሙስሊሙ ማህበረሰብ ዝቅ ለማድረግ በጣም የሚጥሩ ጽንፈኛ ክርስቲያኖች አሉ ማለት ነው። አንደኛ በመጀመሪያ ደረጃ የጠቅላይ ሚኒስትሩ ራሱ አማካሪ ዳንኤል ክብሪት የሚባለው ራሱ የሙስሊምን እድገት የማይፈልግ አንድ የሆነ የመንግስት አካል አለ ማለት ነው። እንደሚታወቀው ከዚህ ቀደም ሁሉን ነገር እኛ ስናወራ በመረጃ ነው የምናወራው። ከዚህ ቀደም እንደሚታወቀው በሞጣ ላይ አራት መስጂድ ሲቃጠል፣ ሆቴሎች ሲወድሙ፣ የሙስሊሞች ሀብቶች እንዳሉ እየተመረጡ ሱቆቻቸው ሲወድሙ ለምንድን ነው እንደዛ የተደረገው ሲባል በመጀመሪያ ዳንኤል ክብሪት የሚባለው ሰውዬ የሙስሊሞች ሱቅ እየበዛ ነው፣ የሙስሊሞች ሆቴል እየበዛ ነው፣ የሙስሊሞች መስጂድ ብዙ ነው እያለ ብዙ የማንቂያ ደወል እየተባለ ሲቀሰቅስ ቆይቶ ነው ያን ድርጊት የተደረገው ማለት ነው። አሁን ደግሞ እነዚህ ሙስሊሞች በአንድ አደባባይ ላይ ወይም ደግሞ በአንድ እስፋልት ላይ ረመዳን ቢያፈጥሩ ተወልደው ባደጉበት አገር ምንድን ነው ችግሩ ነው? እናንተ አደባባያችሁን በመስቀል፣ ገብርኤል፣ መድኃኔ ዓለም እየተበተባችሁ እንዳለ ሙሉ ኢትዮጵያ የኛ ብቻ ነው፣ የኛ የኦርቶዶክሳውያን ብቻ ነው እንጂ የማንም አይደለም እስከሚባል ደረጃ እስፋልቱ በመስቀል ስም በተለያየ ስያሜ በምተበተቡት ስም ነው እንዳለ በሙሉ ማለት ነው። እናንተ ያን ግን በተበተባችሁ ቁጥር የኢትዮጵያ ሙስሊም ኢትዮጵያዊ አይደለም ወይ? ሀገሩ የጋራ አይደለም ወይ? የእናንተ ብቻ ማናደረገው ነው? ወላኪን ግን በዚህ በጾም ቀን ግን እናንተ የጥይት ራት አደረጋችኋቸው ማለት ነው። ወላኪን ግን አላህ ሱብሓነሁ ወተዓላ እናንተን ደግሞ አላህ በገዛ ጥይታችሁ እንዲጠፉ አላህ አድርጋችሁ፣ ሌላ ምንም አይደለም የምንለው ማለት ነው። በገዛ ጥይታችሁ በገዛ መሳሪያችሁ አላህ እንዲጠፉ አላህ ያርጋችሁ። ሙስሊሙን ግን ለማጥፋት ፈልጋችሁ ከሆነ ወላሂ በነካችሁት ቁጥር ሙስሊሙ እየነሶረ እያበበ እያፈራ ይሄዳል እንጂ ምንም የሚሆነው ነገር የለም ማለት ነው። ሌላው ሙስሊሞቹ እስከ መቼ ነው እኛ ሀገር እንዳይወድም ሀገር እንዳይፈርስ እየተባለ መስጂድ እየተቃጠለ እየተገደልን ንብረታችን እየወደመ አንዱ ኗሪ አንዱ ተባራሪ ከደርገን እስከ መቼ ነው የምንቆየው የሚለው የኛ የሙስሊሞች ጥያቄ ነው። እነሱ ሀገር እንዳይፈርስ ካላሰቡ ሲገልህ ግደል፣ በቃ ሲገልህ ግደል። ዲንህ እኮ ነው። በዲንህ ላይ ከመጣ በዱንያ ላይ ቢመጣ ልታልፈው ትችላለህ። ወላኪን ግን በዲንህ ላይ ከመጣ ግን በላኢላሃ ኢለላህ አላህን በብቸኝነት በማምለክ በዲንህ ላይ ከመጣ ግን ብትሞትም ችግር የለም። ከመጣብህ ደግሞ አትድረስበት እንጂ ግደለው። ለምንድን ነው እጅህን አጣጥፈህ ዝም የምትለው? ደም በደም ሲመለስ ነው። አለዛ እነዚህ ሰዎች አንገትህን ሊልስ ሲመጣ አንገቱን ብለህ ብትለው ነገ አደብ ይገዛ ነበር ማለት ነው። ወላኪን ግን ሁል ጊዜ ሀገር እንዳይፈርስ ሀገር እንዳይጠፋ እያልን እኛ ብናስብ ብንችልም ፍርሃት ወይም ደግሞ በቃ የሆነ እነሱ ኗሪ እኛ መጤ መሰል ናቸው ማለት ነው። ይሄ ሊሆን አይገባም፣ ሊያበቃ ይገባል። ፋኖ የሚባለው ደግሞ ፋኖ የሚባለው የተደራጀው ድርጅት ደግሞ አማራነት ወይም ደግሞ ለክርስቲያን ብቻ ለኦርቶዶክስ ብቻ የሚያጠነጥን ከሆነ ገደል ይግባ፣ ገደል ይግባ ማለት ነው።
እንደምታስታውሱት ፋኖ የሚባለው ተቋም አረብ ሀገር ሽንት ቤት ጠርጋ ላቧን ጠፍ አድርጋ ወንዱም ሴቱም እየረዳ ስንቅ ሲሆነው ሲያስታጥቀው ኑሯል። ዛሬ ወንድሞቻችንን ሊገሉ፣ ዛሬ አባቶቻችንን እህቶቻችንን ሊገሉ ማለት ነው። ሲጀመር በጎንደር ላይ ያሉ አረመኔ ጽንፈኛ ክርስቲያኖች፣ በጎጃም ላይ ያሉ ጽንፈኛ ክርስቲያኖች አመት በአመት ጊዜ አጠብቀው እኛን ለማጥቃት የሚዘጋጁ ጽንፈኛ ክርስቲያኖች አሉ። እነዛ ጽንፈኛ ክርስቲያኖችም ጨዋ የሆናችሁ ክርስቲያኖች ከጎን ሆናችሁ የማታወግዙ ከሆነ እነሱን ደግፋችሁ ተገደሉ በኋላ በእኛ ለማመካኘት እራሳችሁ ገላችሁ እኛን ጥፋተኛ ለማድረግ የምጥሩት ነገር ወላሂ ዘላቂ አይደለም፣ ዘላቂ አይደለም፣ አገርን ያጠፋል ማለት ነው። ወላኪን ግን ሀገር እንዳይጠፋ ከተፈለገ፣ ሀገር እንደ ሀገር እንዲቀጥል ከተፈለገ ግን ተከባብረን መኖሩ ነበር የሚሻለው። ተከባብረን መኖሩ ደግሞ ካልተሻለ ደግሞ 65 ሚሊዮን ህዝብ ሙስሊም ምን ልታደርጉት ነው? ቢነሳ ልገሉት ነው? መቀሌና አንድ ክልልና የፌዴራል መንግስቱ ጦርነት እኮ ገብቶ ለአመት የዘለቀው ጦርነት ኢትዮጵያን እንደገና በዳዴ እንድትሄድ ያደረገ ጦርነት 6 ሚሊዮን ህዝብ ናቸው። 65 ሚሊዮን የኢትዮጵያ ሙስሊም ይሄንን ትዕግስቱን ይሄንን ሶብሩን አልፎ ወደ ግጭትና ወደ ጭፍጭፍ ቢገባ በምንድን ነው የምትችሉት? በምንድን ነው የምትመልሱት? ወይስ ሀገርስ እንደ ሀገር ይቀጥላሉ እንዴ? ጠቅላይ ሚኒስትሩ እኮ እንደሚናገረው ጦርነት በአንድ ሰው ብቻ ግፊትና ጦርነት አለመፈለግ ወይም ሰላም መፈለግ በአንድ ሰው ብቻ ግፊት ወይም ደግሞ በአንድ ሰው ብቻ ቻይነት አይደለም፣ በመቻቻል ነው ችግር እንዳይመጣ ጦርነት እንዳይመጣ መጠበቅ የሚቻለው። ወላኪን ግን አንደኛው ሀገር እንዳይፈርስ ብሎ ትዕግስት አድርጎ ያንኛው ግን ገብቶ ከመጣ መከላከልም የሚባል ነገር አለ። እኛ ግን ሙስሊሞች ከመከላከልም አልፎ እየተገደልን ነው። እዚህ ከዚህ በኋላ መከላከል የሚባለውን ነገር እንልመድ ማለት ነው። ጎንደር ላይ ያሉ ጽንፈኛ ክርስቲያኖች ሊገሉ ሲመጡ አንገቱን ብትለው አንተም ሲገል ብትገለው ነገ ደግሞ ደግሞ አይደግምም። ነገ ደግሞ ደግሞ አይደግምም። መስጂድ አቃጥሎ አይጨፍርም። ሰው ገሎ ራስህን ገዳይ አያደርግህም። አሁንም እየተባለ ያለው ምንድነው? በሐኪም ቤት ራሱ ሆስፒታል ያሉ የሞቱ ሰዎች ራሱ መውጫ አጥቷል ነው የሚባለው በጎንደር ላይ ማለት ነው። ይሄ ነገር እስከ መቼ ነው የሚቀጥለው? እናንተ ክርስቲያኖችስ ከኛ ጎን ሆናችሁ ማውገዝ ነው የሚሻለው ወይስ ገዳዮቹን ደጋፊ ያደርጋችሁ ነገሩን እያለባበሳችሁ ተገደላችሁን በኋላ ከጨፈጨፋችሁን በኋላ በጾም ቀን የጥይት ራት የቦምብ ራት ካደረጋችሁን በኋላ አላህ እውነት ፈራጅ ካለ አላህ ሱብሓነሁ ወተዓላ በእናንተ ላይ ለዓናውን አላህ ያውርድባችሁ። በራሳችሁ ጥይት እንድትሞቱ አላህ ያደርጋችሁ። በራሳችሁ መሳሪያ እርስ በርስ ተናንቀህ እንድትሞት አላህ ያደርጋችሁ። ሌላ ምንም የምንላችሁ ነገር አይኖርም። ወላኪን ግን አንድ ቀን ይሄ ሙስሊም አንድ ቀን ስሜቱን መቋቋም አቅቶት ይሄንን መቻል ይሄንን ትዕግስት አልፎ ወደ ርብሻ ከገባ ግን እመኑኝ በወንበር ላይ ተቀምጠህ ሙስሊም እንደዚህ ሊሆን ነው፣ ሙስሊም ሀብታም ሆነ፣ ሙስሊም እንዲሆነ፣ ሙስሊም እያደገ ነው፣ ሙስሊም እየበዛ ነው የምትል አረመኔ ጽንፈኛ የሆንክ ክርስቲያን ነገ አንተም ላይ ይሄ ግድያ እንደሚፈጸም እንዳዘነጋ በራስህ ጥይት በራስህ መሳሪያ አላህ እንድትሞት ያደርግሃል ማለት ነው። ፍርሃት እኮ አይደለም፣ ሀገር እንዳይወድም ሀገር እንዳይጠፋ ብለን ነው። ግማሹ ሙስሊሙ ከክርስቲያን፣ ክርስቲያኑ ከሙስሊም ተዋልዷል። የክርስቲያን ቤተሰብ የሙስሊም ቤተሰብ የሌለው የለም። ማንን ማንን ይገላል?
የሚል እሳቤ በሙስሊሙ ላይ እስላም ሰላም ስለሆነ እስላም የሚሰብከው ሰላም እንጂ የአንድን ሰው ህይወት መግደል ወይም ደግሞ አንድን ህይወት መግደል ከባድ ስለሆነ ዲናችን የሚያስተምረው ያንን እያሰብን ነው። ወላኪን ግን ከዚህ በኋላ ግን በዲናችን ከመጣችሁብን ግን ሙስሊሙ ህብረተሰብ ልንታገስ አይገባም። ይበቃል። ኦሮሮ ሁል ጊዜ ይበቃል፣ ይበቃል። ኦሮሮ ሁል ጊዜ መንግስትም የሙስሊሙን ደም የሚጠብቅ መንግስት የለም፣ ምንም የለም። ከሞተ በኋላ፣ ከተገደለ በኋላ፣ ካለቀ በኋላ እንደገና በኋላ የሆነ የሀዘን መግለጫ ካስገደልክ በኋላ፣ የአማራ ክልል መንግስት ካስጨፈጨፍክ በኋላ፣ ካስገደልክ በኋላ የክልሉ መንግስት ይሄንን ነገር በስነ ስርዓቱ ጠንቅቆ ያውቃል። ካስገደላችሁ በኋላ፣ ካስጨፈጨፋችሁ በኋላ፣ የልባቸውን ካደረሳችሁ በኋላ እንደገና የሀዘን መግለጫ፣ ከዛም ደግሞ አልፋችሁ ደግሞ እንደገና የሁለቱንም ሃይማኖት አይመለከትም ለመሸፋፈን ማለት ነው፣ ለመደባበቅ። አዎ እኛንማ አይመለከትም፣ እኛማ ሟች ነን። ገዳይን ግን እናንተን ግን ይመለከታል። የክርስቲያንን ጽንፈኞች ማለት ነው፣ አረመኔዎች ማለት ነው። እናንተን ይመለከታል። ግን ኢንሻአላህ አንድ ቀን በእናንተም ላይ ደግሞ የሚፈርድ አላህ ፈርዶ ልካችሁን የምታገኙበት ቀን ከአላህ ዘንዳ ሩቅ አይሆንም፣ ቅርብ ነው የሚሆነው። ወላኪን ግን እንደ አጠቃላይ ሙስሊሙ ህብረተሰብ ከዚህ በኋላ ልንነቃ ይገባል። ከዚህ በኋላ ኡኡታ ሊበቃ ይገባል። ከዚህ በኋላ አትግደል እንጂ ዘላ ሰው ላይ አትውደቅ እንጂ እላይህ ላይ ከመጣብህ ልትከላከል ይገባል። 40 ደርሷል እየተባለ ነው የሟች ቁጥር ማለት ነው። 40 ሰው ሲሞት እንዴት ገለህ አትሞትም? በዲን አይደለም እንደመጣው እሱ ሀገር እንዳይፈርስ ሀገር የጋራ ነው ሃይማኖት የግል ነው ብሎ ሀገሩን ካላስከበረና አንተን ካላከበረ ለምንድን ነው አንተ የምታከብረው? ለምንድን ነው የምትሸሸው? ለምንድን ነው የምትሞተው? ይሄ የኛ የሙስሊሞች ጥያቄ ሊሆን ይገባል። በቃ خلاص ከዚህ በኋላ በቃ ሰላማዊ ሰልፍ፣ ሰላማዊ ሰልፍ፣ ሰላማዊ ሰልፍ ምን ያደርጋል? ሰላማዊ ሰልፍ ከተሞተ በኋላ አላ ኩሊ ሐሊን ኢንሻአላህ አላህ የሞቱ ወንድሞቻችንና እህቶቻችንን አላህ የጀነት አላህ አድርጋቸው። ከዚህ በኋላ ሙስሊሙ እያንዳንድህ ከደራጅተህ እያንዳንድህ ራስን ልትከላከል ይገባል። ይሄ የእስፓልት ላይ አፍጥር የሚባል ነገር ነገም ከነገ ወዲያ በአዲስ አበባ ላይ የሚደረግ አፍጥር ላይ ተደራጅቶ በቦምብ ሊቀቅልህ ይችላል። ተገደለ በኋላ ደግሞ እንደገና ጽንፈኞች ብሎ አለባብሶ ደግሞ ሊያልፍልህ ይችላል። ጥንቃቄ ልታደርጉ ይገባል። ጎንደር ላይ የተደረገው ነገር አዲስ አበባም ሊደገም ይችላል። የስፓልት ላይ አፍጥር እያላችሁ እናንተ የሙስሊም መሪዎች ንጹሐንን አታስጨፍጭፉ። ፖሊሱን ብትሉት ማንም ብትሉት የሚከላከልልህ የለም። ማንም የሚከላከልልህ የለም። ቢጠና የሆነ ነገር ከመጣ በጭስ ቦምብ እንዲያታመልጥ እዛው የጭስ ቦምብ ጥሎ እያስለቀሰ እዲህን ይፈጅህ እንደው እንጂ የሚከላከልልህ አካል የለም። የአደባባይ አፍጥር እያላችሁ ሙስሊሞችን ማስጨፍጨፍ ይቁምና ተደራጅተን ጥላት ሆኖ ለመጣብን መመከት መቻል አለብን። ከዚህ በኋላ ላላከበረን ማክበር የለብንም፣ ላከበረን ማክበር አለብን። ከዚህ በኋላ ይህን የማናረግ ከሆነ ሁል ጊዜ መገደል፣ ሁል ጊዜ ውኦታ ሰለችን። እኔ መቼም በበኩሌ በቃ በጣም ሰለቸኝ እኔ በበኩሌ። እና ኢንሻአላህ አላህ ስብሓነሁ ወተዓላ የጀነት አላህ ያርጋቸው። ሙስሊም አንድ ልንሆን ይገባል፣ ልንደራጅ ይገባል። በተደጋጋሚ የምለው አንድ እንሁን፣ እንደራጅ። እነሱ ታጥቀዋል። በመንግስትም በዚህም በጦርነት እየዘረፉ እየሰረቁም ታጥቀዋል። ወላኪን ግን ሙስሊሙ ህብረተሰብ ግን ትጥቅ የለውም። ቢታጠቅም ደግሞ እንደገና ሀገር እንዲፈርስ ስለማይፈልግ አይተኩስም። እነሱ ግን ለመተኮስም ለመግደልም ወደ ኋላ የማይሉ ጽንፈኛ የሆኑ ክርስቲያኖች አሉ። ይሄንን በአንድ ላይ ቁመን ልናወግዝ ይገባል። ክርስቲያኖችም ሙስሊሙማ አንድ የሆኑ ሟች ነው፣ አንድ የሆኑ የተጎዳ አካል ነው። ወላኪን ግን ሌላ ኦርቶዶክሳውያን ክርስቲያኖች ትክክለኛ የሆናችሁ ክርስቲያኖች ይህንን ነገር ማውገዝ መቻል አለባችሁ። ነገሮችን እነዚህ የእናንተ ወገን ስለሆነ መደባበቅ አትፈልጉ፣ መሸሸግ አትፈልጉ። በዚህ አይነት ሀገር ሊቀጥል አይችልም። ጥፋተኛ የሆነን አካል የማናወግዝ ከሆነ፣ ጥፋተኛ የሆነን አካል እስከ መጨረሻው ተፋልመን የእጁንና የጥፋቱን እስከሚያገኝ ድረስ የማናረግ ከሆነ ሀገር በዛ አይነት ሊቀጥል አይችልም። በጣም ከባድ የሆነ ነገር ነው። ኢንሻአላህ እህቶቼ ወንድሞቼ፣ ሁላችንም ዱዓ እናድርግላቸው ለሞቱት፣ አላህ የጀነት አላህ ይበላቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።